ተማሪ ነበርኩ።
ጌታን በ63 ነው የማውቀው። American Baptist Mission ተማሪ ነበር።
ታስይዘኝ ስለነበረ አፌን ይዟል አፍሚኙ ስትለኝ።
እንግዲህ revival ምንድን ነው? እግዚአብሔር ብቻችንን አይደለም ለወንጌል የላከን፣ ኃይል አለ። እግዚአብሔር ኃይል ያንን ለብሶ አሁን ባለው ዓለም ላይ መገለጥ ማለት ነው። እግዚአብሔርን ክንድ መግለጥ ማሳየት ነው።
እና አትበላም አልበላም፣ አትጠጣም አልጠጣም። አሁን እኮ አራተኛ ቀን ደረሰ ብሎ ጠዋት መጥተው ሄዱ እነሱ። በዚያ በአራተኛው ቀን ጠዋት ስተኛ በጣም ኃይለኛ ድምፅ ተነስና ጸልይ የሚል ድምፅ መጣ።
በብዙ መልኩ ሰይጣን ሰዎችን ተጠቅሞ ለማዳፈን ቢሞክርም የእግዚአብሔር ምሕረት አለ ምድሪቱ ላይ። ስለዚህ እናንተን አሁን አስነስቷል። ትልልቅ የሚታይ ነገር አለ። ይሄ ለእኔ ገና ገና ከጸለይነው አንጻር፣ እግዚአብሔር በልጅነት ከተናገረ ነገር አንጻር፣ በተለይ ከዚች ሀገር ላይ ከሚሆነው ነገር የተነሳ ጥቂቱ ነው እያየን ገና ይሆናል ብለን እናስባለን። ሙታን በየቦታው ይነሳሉ። ጤና ጣቢያዎች ውስጥ፣ ሆስፒታሎች ውስጥ፣ church ብቻ ላይሆን ይችላል።
ታሪክ ዘረዝራለሁ። እንዲህ ባለ ሁኔታ ታሞ፣ እንዲህ ባለ ዓመት ታሞ፣ እንዲህ ያለ ችግር አለበት፣ እንዲህ ያለ ፈተና አለበት፣ በሙሉ ዘረዝራለሁ። አጋንንት ማውጣትን ጌታ ምን ያደርገኛል? አሁንም አለ አጋንንት አለ ካለ ጌታ መረብ ውስጥ ሰው ያደርጋል። መረቡ እስኪበጠስ ድረስ መጸለይ አለብኝ። በቃ ከቤቱ መረቡ እስኪበጠስ ድረስ።
ስብከት የሚዘጋጀው የነዛ ተቃራኒ ነው። በሳምንቱ እድል ሲያገኙ መደብደብ፣ መቀጥቀጥ። ከዚህ የተነሳ እግዚአብሔር ነገር በየቦታው ተዳፈነ ተዳፈነ። አንዳንዱ ጋር ስትሄድ አሁን አጋንንት ሳይወጣ 10 ዓመት የተቀመጡ ቸርቾችን ታገኛለህ።
በዚያ ውስጥ እያለን ደግሞ ቤተክርስቲያን በሙሉ ተዘጋ። በ78 ነው church መዘጋት የጀመረው። የእኛ church ደግሞ ክፍት ቀረ። አሁን ስምንት ቸርቾች ወደ እኛ ይመጣሉ። መሰረተ ክርስቶስ፣ ቃለ ሕይወት፣ ሙሉ ወንጌል፣ ሕይወት ብርሃን፣ ስምንት ቸርቾች እኛ ጋር ይመጣሉ። እኛ ክፍል አለን፣ ክፍል እንሰጣቸዋለን። አንድ አዳራሽና ክፍል አለን። የእኛ church ደግሞ አለ። በቃ በቅዱስ ቁርባን በህብረት ይካፈላሉ። ያ revival በጣም ከፍ ባለ ሁኔታ ነው የሄደው። ያን ጊዜ እንግዲህ ወደ 14 የጸሎት ቡድን ለብቻ አለን። 30 ሰዎች ደግሞ የሮብ አገልግሎት የጸሎት ቡድን አለን። የወጣት የጸሎት ቡድን አለ። ከዚህ ጋር የሴቶች የጸሎት ቡድን አለ። ቀጠል ወደ 135 ቤቶች home to home churches ነበረን። በቃ እዚሁ እንጦጦ አካባቢ ቀበሌዎች በሙሉ በኃይል ሞላ፣ እግዚአብሔር በኃይል ሞላ። እና መንገድ ላይ የሚያልፈውን ቅድም እንደተናገርኩኝ መንገድ ላይ አላፊው ከ6 ኪሎ ጀምሮ መጮህ ይጀምራል። አጋንንት ካለበት የበሽተኛ መፈወሱ፣ ይሄ የዕውር መከፈቱ እሱ በቃ እንደ ቀልድ ነው። እኔ ጸልዬም አይደለም፣ ዝም ብሎ ነው መጥቶ ሰው እዛ ሲገባ የሚፈወሰው። ምክንያቱም የጸሎት ኃይል ነበረ እና እግዚአብሔር ብዙ ነፍሳትን፣ አንድ የማልረሳው ከናዝሬት የሞተ ልጅ ሌሊት ሞቶባት ተሸክማ አመጣች ቤቴ። አሁን ወደ ሰው ካወጣው ይሄ ልጅ እንደ ሞተ ከተመለሰ አገልግሎቱ ይበላሽብኛል፣ ጌታ ሆይ ምን አደርጋለሁ ብዬ ብቻ ይዤ አቅፌ በቃ ኡኡ ማለት ጀመርኩ። ወደ 2 ሰዓት ካለቀስኩኝ በኋላ የልጁ ሰውነት ሞቀ። በሶስተኛው ሰዓት ልጁ መተንፈስ ጀመረ። አንቺ ይዘሽ ወደ church ሂጂ አልኩ። እሷ church ውስጥ ሄዳ በእልልታ ለሰዎች መሰከረች። እና ይሄ በአልጋ የሚያመጡ፣ በክራንች የመጣ ምን የሆነ እንመዘግብ ነበር። ግን አሁን መዝገቡን አላገኘውም። ምናልባት ደብቀው ወይም አቃጥለው ይሆናል። እንመዘግብ ነበር የሚፈወሱትን ሰዎች። በዚያ ሁኔታ ውስጥ አለፍን። ከዚያ ትንሽ ወደ አውስትራሊያ ለአገልግሎት ሊወጣ ሲል የፖለቲካ ሰዎች ስብሰባ ይሄዳል ተብዬ እኔ ፖሊስ ጣቢያ ገባሁ። አገልግሎቱን በዚያ ቆመ ማለት ነው። እኔም ሁለተኛ ወደ ቸርቹ አልመለስም አልኩኝ። እግዚአብሔር እንግዲህ በሰሚነሪ በነበሩት እና በተስፋዬ በወጣቶች የጀመረው ያ revival በመካነ ኢየሱስ ውስጥ emerge አደረገ። ወደ መጨረሻ ግን እኛን ከ church ለማስወጣት አስተማሪዎች አንደኛ ከኖርዌይ፣ ሁለተኛ ከስዊድን ተጠሩ እና እኔ መኮንን ነገራ የሚባል አለ፣ የኛ ልጅ መከኒሳ ነበረ እና ተስፋዬ፣ ሶስታችን church እንድንለቅ ከ10 ሲኖዶስ ሰው ተጠራ። መጡ። ትምህርት ተሰጠ። ያ ከኖርዌይ የወጣው እነ መንና ስላስቸገሩን ስለ መንፈስ ቅዱስ ልጽፍ ጀምሬ መንፈስ ቅዱስ ራሱ ጻፈኝ እና የ revival መሪ ነኝ ብሎ ቀጠለ። ከዚያ እንግዲህ ነፃ ወጣን። እኛ ከመካነ ኢየሱስ ወዴትም ለመሄድ ክፍት በር አገኘን። ግን በየሲኖዶሱ በየቸርቹ ጦርነት ነው። 20 ዓመት ያህል ተከሰስ ሳይቋረጥ ሌላ ሃይማኖት በውስጣችን አስገቡ ተብሎ እነዚህ አስተማሪዎች መጥተው ካስተማሩ በኋላ ጥያቄና መልስ ከተደረገ በኋላ ቄስ ያደሳ የሚባሉ ነበሩ የቤተክርስቲያኒቱ መሪ። እሳቸው አባቶቻችን ቀደም ብሎ የተቀበሉት አለ እና እሱ ይነበብ አሉ። ቄስ ተፋ ደግሞ የወንጌል ክፍል ነበረ ጸሐፊ። እሱ ስድስት ጊዜ መካነ ኢየሱስ revival መቀበሏል። ነገር ግን ተደብቆ መቀመጡን አጋለጠ። ከዚያ ወላጆቻችን አባቶቻችን የተቀበሉትን ልንቃወም አንችልም አለና መታረም ያለበት ከመካከሉ ይታረም ብሎ ቄስ ያደሳ ወረደ። ውሳኔ ተቀበሉ። እኛም ሳንባረር እግዚአብሔር revival ኡን ከፍቶ ወጣን። በቃ በየክፍለ ሀገሩ በወጣት መጠራት ጀመርን። እንግዲህ church አይጠራንም። ወጣት የወጣት ፕሮግራም ደግሞ መካነ ኢየሱስ አላት። ወጣቶች ደግሞ በተስፋዬ በኩል already እሳት በእሳት ተነክተዋል። እኛ በተነኩት መካከል በወጣት በኩል እንገባለን። Revival በዚህ ሁኔታ ስናካሄድ አሁን መካነ ኢየሱስ 5% ብቻ በመንፈስ ቅዱስ ያልተነካ 5% ብቻ ሆና የቀረ አለ። በቀረ በሙሉ እግዚአብሔር revival ኡን አካሄደ። ግን ከ revival ትንሽ ችግር የተፈጠረበት ዘመን ይሄ ዘመን እንደሆነ አያለሁ። ቀደም ብሎ revival ኡ ልክ ወንድሜ ንጉሴ እንደተናገረ በእንባ፣ በሙላት፣ በጩኸት፣ በፍላጎት፣ በስሜት ይፈለግ ነበር መንፈስ ቅዱስን መሞላት። አሁን ግን ኮፒም አለ። እገሌ እንደጸለየ መጸለይ፣ እገሌ እንደተናገረ መናገር፣ ልሳንም ኮፒ፣ ከዚያም በኋላ የውሸት ትንቢት፣ የውሸት ራእይ፣ እነዚህ በጠበጡት። አሁን ወደ ታች መሄጃው ነው። ይሄ ወደ ላይ መነሻው ሳይሆን መንፈስ ቅዱስ እንቅስቃሴ እድገቱ ሳይሆን የመውደቁ ዘመን ላይ ነው። ነገር ግን እግዚአብሔር ደግሞ በመካከል እናንተን ጥቂት ሰዎችን አስነስተዋል። እናንተ ደግሞ revival ኡን እንዲታሻግሩ ነው። ከሱ በፊት ግን የዛሬ 2 ዓመት ጌታ ኦርቶዶክስ ትልቅ ለውጥ እንደሚያደርግ፣ ትልቅ መንፈሳዊ እንቅስቃሴ በኦርቶዶክስ እንደሚመጣ ተናገረኝ። ስለዚህ ይሄ ደግሞ እየተካሄደ ነው። ከጥቂት ጊዜ በኋላ ኦርቶዶክሶች በመንፈስ ቅዱስ ይሞላሉ። ስለዚህ ፕሮቴስታንት ሁለተኛ ወይም ሶስተኛ revival ይጀምራል ብዬ ተስፋ አደርጋለሁ። እና መንፈሳዊ እንቅስቃሴ ማለት ከነበረው ከማይንቀሳቀስና stagnant ከሆነ church በእሳትና በመነካት መውጣት ነው። እና መንፈስ ቅዱስ መነካትን ሲያመጣ revival ይመጣል። Revival ደግሞ የሚቀጥለው ያ revival ትጥቅ ሲኖረው ነው። ትጥቁ ልክ ጌታ ኢየሱስ እንደተናገረ ወንድሜ ቅድም ተናግረዋል። በማቴዎስ ምዕራፍ 10 ላይ ወንጌልን እንዲሰብኩ፣ ሙታን እንዲያስነሱ ይሄ ነበረ። የዝም ብሎ አንድ ሁለት እያለ አንዱ እየጠፋ አንዱ እየተነሳ ነበር። ከፓስተር ዳንኤል መኮንን ጀምሮ እኔ ቀጠልኩኝ፣ መኮንን ነገራ ቀጠለ። ከዚያ ቀስ በቀስ ሙሉ ወንጌል ውስጥ ነበረ። ቀስ በቀስ እየመጣ እየሞተ እየመጣ እየሞተ ሄደ። አሁን የወንጌል ኃይል፣ የመንፈስ ቅዱስ ኃይል፣ የወንጌል ኃይል የጀመረው አሁን ነው ለማለት ይቻላል። ምክንያቱም ሕፃናትን በመንፈስ የሚሞሉበት፣ የእናንተ አገልግሎት አሁን በግልጽ የምታይበት፣ እዚሁ አዲስ አበባ ውስጥ አንድ ሶስት አራት ቦታ የፈውስ አገልግሎት አለ። ሙሉ ወንጌል፣ ታችኛው ሙሉ ወንጌል አለ። ነገር ግን ይሄ ትልቁ የተደራጀ የቤተ ክርስቲያን ተጽዕኖ ካለ ይሄ የመንፈስ ቅዱስ እንቅስቃሴ እያረጀ ይሄዳል።
እንዲህ ወጣ ወጣ ያሉ ሰዎች ደግሞ ሲጀምሩ በእነሱ እንዲቀጥል ይሆናል እና ሊወድቅ የነበረው የመንፈስ ቅዱስ እንቅስቃሴ በእናንተ እንደሚቀጥል፣ አዲስ አበባ ውስጥ ባሉት፣ ይሄ ክፍለ ሀገር ባሉት እንደሚቀጥል ትልቅ ተስፋ አደርጋለሁ፣ አለኝም እንጂ ነገሩ እንደዚህ ነው።
Wow፣ በጣም ነው በእውነት ደስ የሚለው። እኔ ስለ እንጦጦ ፕሮግራም ብዙ ሰምቻለሁ። እስከ ዛሬም ድረስ ይወራል። እንግዲህ በጣም የሚገርም ነገር ነው የሆነው እና እስቲ እዛ ውስጥ ከሆኑ ተአምራቶች ውስጥ በጣም የሞተው የተነሳው ልጅ አለ ለምሳሌ፣ እና እንደዚህ አንድ የተወሰኑ ምሳሌዎችን ቢነግሩን።
አዎ፣ የሞተ የተነሳ ልጅ አለ። አንድ 20 ዓመት የቆየ አልጋ ላይ የተኛ በአልጋ አምጥተው ምንም ሳልጸልይ ተነስ ስል ብቻ ተነስቶ የሄደበት።
20 ዓመት ሙሉ።
20 ዓመት ሙሉ አልጋ ላይ የተኛ። ይሄ የ10 ዓመት የ6 ዓመት እሱ አይጠየቅም። ብዙ በአልጋ ይመጣሉ። የአጋንንት ጉዳይ እሱ አይነገርም። አጋንንት እኔ መገሰጽ የለብኝም፣ ራሱ ይወጣል። ያን ጊዜም ድግምት ይበዛ ነበር። ዛሬም አሁን ቃልቻ ከጠፋ በኋላ ድግምቱ እየቀጠለ ነው በየክፍለ ሀገሩ አሁንም ቢሆን እንጂ ያ የእንጦጦ በቃ እንጦጦ ውስጥ ግቢ ውስጥ ገባ ማለት ከአጋንንት ተፈታ ማለት ነው። የመጀመሪያ በሽታዎቹ በግልጽ ይታያሉ። እኔ አነባለሁ። ዛሬም አልፎ አልፎ በገጠር በማገለግልበት የፈውስ አገልጋዮች ሲመጡ እኔ reserved እሆናለሁ። ምክንያቱም እነሱ ገና ወጣቶች ናቸው፣ ማደግ አለባቸው እና ጊዜ እሰጣለሁ። የጎደለውን ደግሞ እየመከርኩ እንዲሞሉ አደርጋለሁ እንጂ አሁን እንደሌላ ጊዜ አይሆንም። ምክንያቱም ብቻዬን ከሆንኩኝ እቀጥላለሁ፣ አደርጋለሁ። የሚያገለግሉ ከመጡና ትንሽ የተቀቡ ሰዎች ካሉ ጊዜ እሰጣቸዋለሁ። በዚህ ሁኔታ ነው የምናካሄደው። እንጦጦ ውስጥ ብዙ ነው። ይሄ አልልም። ይሄ ክራንች ሁለት ዱላ ይዘው የመጡ የጣሉ ቁጥር የላቸውም እና አንድ ስድስት ሰባት አውቃለሁ፣ አስታውሳለሁ። አስም አሁን ዛሬ ቲፉ ተብሎ እንትን አምጥቶ ነው። ጌታ ግን በመገለጥ ይነግረኛል። በዚህ ጊዜ ነው የተያዝከው፣ በዚህ ጊዜ ነው በሽታው እየገባብህ፣ ከዚህ በኋላ ይሄ ነገር ከአሁን ጀምሮ ይወጣል ስል ወይ አስታውቆ ወይ ደግሞ አዛብቶ ይወጣል። አንዳንዶቹ ደግሞ አጋንንት ይሆናሉ። አሁን የሚገርማችሁ አስምም የሚመስል፣ ኤድስ የሚመስል፣ ካንሰር የሚመስል የአጋንንት ስራ አለ። የአጋንንት ስራ እነዚህን በሽተኞች ከለቀቀ በኋላ በሽተኞቹ ይፈወሳሉ። ስለዚህ አጋንንታዊ አሰራርም አለ፣ ትክክለኛ በሽታም አለ። ጌታ ይገልጻል። ያን ጊዜም ሁሉም አልተፈወሱም። ዛሬም እንደማየው ሁሉ አይፈወሱም ለነገሩ። ምክንያቱም እንደተዘጋጀ እግዚአብሔር ለሚሰጠው ጸጋውን ይሰራል እና እኔ በኋላ ተጠራጥሬ በጌታ ጊዜም ያን ጊዜ ነገሮች ከተፈወሱት የሞቱ ሰዎች ሶስት ሰዎች ብቻ እንደነበሩ፣ ሌላም ሌላም እንደነበረ፣ ስለዚህ እኛ ለምልክት የሚሆን ነገር ብቻ ማምጣት እንዳለብን ነው የሚሰማኝ። ሆኖም ግን ሌሎች ሃይማኖቶች በዚህ በምልክት በድንቅና በተአምራት ወደ ጌታ እንደሚመጡ ይህንን አያለው። ይሄ ደግሞ በዚህ ዘመን በጣም special ይሆናል። ምክንያቱም ሰዎች ሆስፒታል ሰልችቷቸዋል እና ከዚህ ደክሞ ሲመጡ ማንም የሃይማኖት ድርጅት ወደና ወደ እናንተ ጸጋ ይመጣል። ጸጋው ደግሞ ይፈውሳቸዋል። ጌታን ይቀበላሉ። እነሱ ራሳቸው ምስክር ይሆናሉ እንጂ ይሄ የተደራጀ የቆየ ቤተክርስቲያን መመስከር አቁሟል። ሌላ መስካሪ አሁን የዩኒቨርሲቲ ተማሪ ነው። የዩኒቨርሲቲ ተማሪዎች አንድ ወር አንዳንዶቹ ተሰብረው፣ አንዳንዶቹ አይናቸው እስኪጠፋ ድረስ ተመተው እየመሰከሩ ወንጌልን አሁን እያሰራጩ ወንጌል እየሄደ ነው ያለው እና ወደዚህ ደረጃ ደርሷል ማለት ነው። እግዚአብሔር revival ን እንዳይሞት ለማድረግ እናንተን ደግሞ አስነስተዋልና እስከ መቼ እንደምትገፉ ግን አናውቅም። ግን አንድ ነገር መናገር እፈልጋለሁ። በወንጌል አገልግሎት ውስጥ፣ በዚህ በጸጋና በኃይል አገልግሎት ውስጥ ፍርሃት ካለ፣ ሐሜትን መስማት ካለ፣ ስም ማጥፋትን መስማት ካለ መቀጠል አትችሉም። ለዚያ ጆሮአችሁን በደንብ አድርጋችሁ መዝጋት ያስፈልጋል። መንፈስ ቅዱስ ደግሞ ይዘጋል ከጸለያችሁ። ሰው አማኝ ስሜን አጠፋ፣ ምን አደረገ፣ I don't care።
ወደፊት መጓዝ ነው። ይህንን ካደረጋችሁ ብዙ ልጆች ትወልዳላችሁ፣ እነሱ ደግሞ የበለጠ ይቀጥላሉ። አለበለዚያ የቁጣ ንዴት ምናምን ከውስጣችሁ ካለ እናንተም ራሳችሁ እየጣላችሁ ትሄዳላችሁ። አሁን revival ኡ እየደከመ ይሄዳል ተመልሶ። እና ይሄ በደንብ መጠበቅ ያለበት ነገር ነው። ፍርሃት አያስፈልግም። ምክንያቱም ተቆጣጣሪው መንፈስ ቅዱስ ነው። በአጠገብ የሚቆመው የሚሰራው መንፈስ ቅዱስ ነው፣ እርኩስ መንፈስ አይደለም። መንፈስ ቅዱስ ደግሞ የእግዚአብሔር ኃይል ነው። የኢየሱስ ክርስቶስ ደግሞ መልእክት ነው። ስለዚህ ይሄ ትልቅ ስራ ይሰራል። የኃይል አገልግሎት የድፍረትም አገልግሎት ነው። የጽናትም አገልግሎት ነው። የእምነትም አገልግሎት ነው። የክርስቲያኖችም ሕይወት እድገት ውጤት ነው። እና እንደዚህ ነው የምመለከተው።
Wow፣ በጣም ደስ ይላል በእውነት። እንደነዚህ አይነት ምስክሮች እንደ ደመና ነው የሚለው መጽሐፍ ቅዱስና ብዙ ጊዜ ታሪክ በቤተ ክርስቲያን ውስጥም ሆነ በዓለም ላይ ይደገማል። ብዙ ጊዜ የ revival ም ታሪኮች ተመሳሳይ ነገር አላቸው። እግዚአብሔር ደግሞ በየዘመናቱ phase by phase ነገሮችን እየለቀቀ፣ እያስተካከለ፣ እየጨመረ እየጨመረ ነው የሚሄደውና ሐዋርያው ንጉሴ እስቲ ባንተ አገልግሎት ያየሃቸው፣ በመንፈስ ቅዱስ የተገረምክባቸው የእግዚአብሔር ስራዎችን ብትነግረን።
እንግዲህ የእግዚአብሔር መንፈስ መጥቶ ህይወታችንን ማነቃቃት ሲጀምር እንደ ግል ቶሎ ብሎ አገልግሎት ነው የሚታይ። በተለይ እግዚአብሔር ሀሳብ ሲኖርና እኛ ምንም ያኔ ፊልምም አልነበረም የምናየው፣ የእግዚአብሔር ሰዎች ቪዲዮም አልነበረም። መጽሐፍ ቅዱስ ነው የምናነበው። አልፎ አልፎ እንዲህ አንዳንድ አመልጣ የምትመጣ የሰዎች ካሴት አለች፣ ስለ መንፈስ ቅዱስ አገልግሎት፣ ስለ ጸጋ ስጦታዎች ብለው ያስተምራሉ ሰዎች። እሷን እንሰማለን። ምንም የምታየው እንትን የለም። እንደው አሁን አሁን ያለው ሁኔታ የተመቻቸ ነው። ሰዎች በቀላሉ ያንን ነገር እንትን ማለት ይችላሉ። በማየትም በዚህ መንፈስ ውስጥ ተመስጦ መቀበል ይችላል። ቅርብ ነው ብዙ ነገር አሁን። በዛ ጊዜ ግን ምንም ሞዴል የሚሆን ነገር፣ በተለይ እኔ ገጠር ስለነበር ከተማ የመካፈል እድሉም አልነበረኝም። እንዲህ revival conference ውስጥ ተገኝቼም አላውቅም። ግን መጽሐፍ ቅዱስን ሐዋርያት ሥራ ሳነብ አሳበደኝ። በቃ ውስጤ እግዚአብሔር ሀሳብ ስላለ መጽሐፉን ሳነብ በቃ አነሳሳኝ። በኋላ አንድ ጓደኛ ያለና ከኔ ጋር ይነቃቃል በጣም። በኋላ ተነሳንና አንድ ቦታ እንሄዳለን አለን ተባባልን። ዝም ብለን አገልጋይ አይደለን። ምንድን ነው የምናደርገው? መንደሩን ሰብስበን ዛሬ ፈውስ ነው የምናደርገው፣ ፈውስ ነው የምናደርገው፣ መንደሩ ላይ እንንገር ብለን ገጠር በእግራችን ተጓዝን እና አንድ መንደር ላይ በሽተኞችን ይሄ ነቀርሳ ይሄ ምናምን ያለበትን ሰብስበዋል። በቃ እና ዝም ብለን ሰብስቡ ብለን ቀጠሮ ሰጥተን አለፍን። ወደ ሌላ አካባቢ አለፍንና መንደር እየዞርን ነው የምንሰብከው። እና የምንበላው የባቄላ እሸት ነው። ያን ጊዜ ምግብ የሚሰጥ የለም። ገለባ ውስጥ ነው የምናድረው። መንፈሱ ነው እንግዲህ ያንን የሚያደርገው። በቃ ለሰዎች ወንጌል እንድንመሰክር። በኋላ ቀጠሮ የሰጠናቸው ሰዎች አንደኛ ረሃብ አድክሞናል። ወደ 5 ቀን ምግብ ሳንበላ፣ ግን ያ የእግዚአብሔር ነገር ውስጣችን አለና ስንመጣ ሰፈሩ ሰርግ ነው የመሰለን። ሰርግ ነው ለቅሶ ነው እዚህ መንደር ያለው ብለን፣ ለካ እኛ ያን ጊዜ ሐኪም ብዙ በየቦታው ስለሌለ በሽተኞችን አምጡ ብለን በየቤቱ የተቸገረ በዚህ በነቀርሳ በሽታ የተሰባበሩ ሰብስበው፣ እኛ ራሱን ላመመው ሰው ጸልየን አናውቅም። ግን ውስጣችን ያለው መንፈስ የሚገርም ነው። እንሰብሰብ እንዲህ ህዝብ ተሰብሰቡ ብላችሁ ሄዳችሁ የለም እንዴ? ህዝቡ እኮ እንዳለ መጥቶ ሜዳ በሙሉ ሰው ነው በሽተኛ ይዞ መጥቷል አሉ። አሕዛብ ነው። ደነገጥን ደነገጥን። በኋላ ጫካ ውስጥ ጠብቁናል። ጠብቁን፣ ማታ ነው የምናደርገዋል። እየመሸ ነው የመጣው። ከብቶቻቸውን አስገብተው ጭራሽ ተጨምሮ መጡ ሰዎቹ ተብሎ ማለት ነው። ሲጀምር እንግዲህ በኋላ ጫካ ውስጥ ሄደን አለቀስን ከልጁ ጋር። ጌታ ሆይ በቃ አሁን እግዚአብሔርን ሰዎች ልናሰድብ ነው፣ አንተንም ልናሰድብ ነው፣ ህዝብ መጥቷል፣ ምን እንደምናደርግ አናውቅም ብለን አለቀስንና ራሳችንን ለጌታ ሰጠን። ከዚህ በኋላ የምትሰራውን እናያለን እና በቃ ገባን ገባን፣ ሰበክን፣ አጭር ስብከት ሰበክንና ጀመርን። አጋንንት መጮህ ጀመረ። ገና የመጀመሪያ ነው አጋንንት ሲጮህ እና በዛ በዚህ በዛ መጮህ ጀመረ። ቤት ስንገባ ቤቱ ይሸታል። ምንድን ነው ስናቸው ሰዎች ናቸው አሉ። ይሄ ነቀርሳ በሽታ ናቸው እንትን ያለው ይሸታል በጣም ቤቱ በቃ በሽታ ቀጠልና በቃ ፍርሃት የለም። አሁን ገብተንበታል። Already እግዚአብሔር ራሱ ነው ያዘጋጀው መድረኩን። እጅ መጫን ጀመር። ይሄ አንድ ሰው በተለይ ተጥመልምሎ ነው ይዞት የመጡ ተሸክሞ፣ ይሄ እንትኑ አይሰራም። በቃ ቃቃቃቃቃ ጠመ በቦታው ላይ። ደግሞ አንድ ስለት አድርገናል። እግዚአብሔር በዚህ ስራ ከጀመረና በእኛ ከሰራ ለወር አንገባ፣ በዚሁ ወንጌል እየሰበክን ሜዳ እያደርን እንቀጥላለን ብለናል። ድብልቅልቁ ወጣ። ሁሉም ተፈወሱ። ሳይፈወስ የቀረ በዛን ቀን የለም። Fresh የሆነ ቅባት ነው። በነቀርሳ በአልጋ የመጣ በሙሉ ተራመደ፣ ተነሳ። የቀረውን ቁስል እኛ ውሃ አምጧል፣ አጠብን። ያ የሚሸተውን ሰው የማይጠጋውን እኛ አጠብን እና በዘይት ጸለይን። ጠዋት ሲነጋ ሁሉ ነገር ሰላም ነው። ሰዎች ጌታን ተቀበሉ። እነዛ ከአጋንንት ነፃ የወጡት እነዛ መዝግበን ለመንደሩ ሰጠን። እኛ ጉዞ ቀጠልን። Just የእግዚአብሔር ሰዎች ናቸው ብሎ በቃ ጀምሮ አሁን እንግዲህ እግዚአብሔር ስራ ጀመረ። ከዛ በኋላ በሄድንበት አካባቢ በቃ አጋንንት መውደቅ አጋንንት መውደቅ፣ በሽተኞችን ያመጣሉ፣ መፈወስ፣ እብድ ምን አንፈራም። ሰንሰለት መፍታት ነው፣ መሄድ ነው። በቃ ምንም ይሄ ድካም የለውም። ዝም ብለን ፍቱ ነው። ለምን መንፈሳዊ ስልጣን ውስጣችን ገብቷል እና እንዲህ ትግል ውስጥ አንገባ። በኋላ በህይወቴ ለየት ያለ መገለጥ ያየሁት እንዲህ እየዞርን ስናገለግል አንድ ቤት ስንሄድ ምግብ ሁሌ ይሰጡናል እና ረጅም መንገድ ተጉዘን ስለምንሄድ ለእኛ እንደ ቤት ነው። በኋላ አጋንንት ቤት ውስጥ አጣልቷቸው ባለቤትየው ከሄደች ወር ነው። በህይወቴ እስከ ዛሬ ማረሳው። በኋላ አይ ብዙ ሽማግሌ እኮ ላክንና አልተቻለም አለ ሰውየው። ስንደርስ ምግብ የሚሰራልን የለም። በቃ ሁኔታዎች በጣም አስጠሊ ነበሩ። የት ሄደች? አይ 2 ወር አለፈ። ሽማግሌ ላክ። በቃ ከዚህ በኋላ እዚህ ሰፈር እንዳትደርስ ተብያለሁ። እንደውም ዛሬ ትጠመቃለች ነው ነገ ትጠመቃለች፣ የሆነ አማልክት ቤት ሄዳ ምናምን አለ ባለቤት። ተንበረከከ። እናመጣታለን ከሄደችበት በጣም ብዙ ኪሎ ሜትር ነው። አስብ፣ ትመጣለች ዛሬ እግዚአብሔር ሰዎች ነን እናዛለን ብለን። በጣም ግራ ገባው ሰውዬው እና ግራ ገባው። አንተ መጀመሪያ ሂድና እስኪ ጠይቃቸዋለሁ። አይ አታልፉኝ አለ። በኋላ ረጅም መንገድ ወደ 2 ሰዓት ነው 3 ሰዓት ሄዶ ጠይቆ በዱላ አባረሩት። በኋላ እኛን አላመነንም እሱ በቃ እዛ የሆነውን ነገር ስላየ አላም ጸለይን። ዛሬ እህልም አንበላም እንዲሁ እናድራታለን ብለን አደርናት። ስማ አልኩት፣ ባለቤት የማመልከው አምላክ ነገ ጠዋት ትመጣለች። ለምን እንደዛ እንዳልኩ አላውቅም። ነገ ትመጣለች በራሱ ሽማግሌ ላክ፣ አንተም ሄድክ እምቢ አልክ። አዎ እግዚአብሔር ሰዎች ነን፣ ነገ ትመጣለች። ተንበርክከን እህል ሳንበላ አደርን። እንደ ጸለይን አደርን። ጠዋት ህዝብ ተሰበሰበ ማለት ነው ከኛ አካባቢ። ቀጠልኛ እዛ ከመጣው ህዝብ አጋንንት እያወጣን ትሮጣለች። ከመጣችበት ሀገር በጣም ረጅም ነው፣ ከ15 20 ኪሎ ሜትር ትሮጣለች። ፈረሰኛው ያባርራል፣ ጎረምሳው አብሮ ይሮጣል። ሊደርስባት አልቻለም። ለምን እንደምትሮጥ አታውቅም። እና በር ላይ ደርሳ እኛ ፕሮግራም በምናደርግበት በር ታንኳኳል። እያገለገልኩ ነው። በቀዳዳ ሳይ እሷ ነች። ባለቤት መታለች፣ አስገባታለሁ። ውጭ ሆኖ ሌሎቹ እንዴት ይግቡ? ግቢ ውስጥ ነው፣ ውጭ ይፎክራሉ። እኛ አስገባናት። ከመግባቷ አጋንንት ጣላት። በኋላ እግዚአብሔር መንፈስ ቃጭል፣ ይሄ ቃጭል ድሮ ፈረስ ላይ ህፃናት ላይ የሚደረግ ነገር አለ። በሱ ተደግሞ ከቤት የወጣችውና ይነግረኛል። የኔ እህት ቃጭል አለ እዚህ ቤት ስላት፣ ቃጭል እኛ ቤት የለም አለ እሱ። አይ አለ አለች እሷ። የት ነው ያለው? ሳጥን ውስጥ ሄዳ መጣች። በዚህ ላይ ነው ተደግሞ ከቤት የወጣችው። Just ያ ቃጭል እንግዲህ እኔ አላውቀውም፣ አላየሁም። ከዛ በፊት ሰምቼው አላውቅም። እንደዛ አይነት ነገርም አላየሁም። አጋንንቱ ወጣ። አጋንንቱ እየወጣ እየጮሁ እያለ ሌላ ሴት ከውጭ እየሮጡ ይመጡና አንድ አሮጊት እባካችሁ ይኸውና ትልና ከመቀነቷ ላይ ብር ፈታ፣ አህያዬ ጠፍቷል፣ ከጠፋበት ንገሩኝ፣ ስንት ቀን አህያ ፍለጋ ነው የመጣሁት ትላለች። አላሳቸውን ያዝናቸው፣ አጋንንት ወጣላቸው። እንግዲህ ከዛ በኋላ አህያቸውን ራሳቸው አግኝተው አናውቅምና በዚህ የቀጠለ እግዚአብሔር ስራ እስከ ዛሬ ከኔ ጋር እኔ ያው ብዙ እንደው ብዙ የተለየ እንትን ውስጥ ባልገባም revival ኡን አልለቀኩም እና ሳለቅ እሞታለሁ። ወደፊት ጌታ ይረዳኛል፣ እየጨመርኩ ነው የምሄደው አምናለሁ።
አሜን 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 አሜን።
እና ከዛ በኋላ እንግዲህ ያው ሙታን ተነስተዋል፣ ልጅ የሌላቸው ልጅ አግኝተዋል፣ መካኖች ማለት ነው። ጸልየን ጸልየን አንድ ለምስክር አለ። አሁን በእኔ ሀገር ልጅ ያሳደጉ በቃ ከዚህ በኋላ አንወልድም ብለው ስንት ዓመት ትዳር ውስጥ እግዚአብሔር መንፈስ ሰጥቶን ተናግረን ልጅ በልጅ የሆኑ አሉ። አሁን ከስንት ዓመት በኋላ እና ምን ያልሆነ ነገር አለ? በቃ ያልሆነ ነገር የለም። እግዚአብሔር መንፈስ ያላረገው ነገር የለም። ምክንያቱም ይሄ የእግዚአብሔር ኃይልና ጉልበቱ ካልተገለጠ አሁን ያለው አጋንንታዊ ዓለም ላይ በቀላል ሰዎችን ወደ እግዚአብሔር መንግስት ማምጣት አትችልም።
አይቻልም።
ኃይልም በኃይል ነው የሚሽረው።
ያ።
የሙሴንም አገልግሎት ስታየው ጠንቋዮችም አድርገዋል፣ እባብ አምጥተዋል።
አዎ።
ግን ለውጡ ምንድን ነው? የሙሴ እባብ እባቦችን መዋጡ ጋር ነው የነበረው እንጂ ሰይጣንም የራሱ ኃይል አለው።
አዎ።
ስለዚህ በእንደዛ አይነት እንግዲህ እየቀጠልን መጣን። በጣም የሚገርምህን ነገር ደግሞ ልንገርህ።
እሺ።
ሌላው ወደዚህ ወደ ባሌ ሙስሊም ክልል ነው። አሁን በጣም ብዙ ሺህ ከዛ መንግስት ወደ እግዚአብሔር መንግስት የመጡ አሉ። እና የገባ ነው ዝም ብለን የሆነ ሃሎ ሃሎ speaker አለችኝ እና እሷን ይዤ በፈረስ ጫካ ገባ እና ገበያ ላይ ሰበኩ፣ በኦሮምኛ ሰበኩ። ነገ በሽተኞችን ይዛችሁ ኑ። ስብከቱ እንግዲህ ኢየሱስ ምናምን አይደለም።
አዎ።
ነገ በሽተኞችን እናድናለን ይዛችሁ ኑ ብዬ ገበያ ላይ ሰበኩ። ሙስሊም ገበያ ማለት ኦርቶዶክስ ምናምን ንክኪ የለውም እዛ፣ በጣም አደገኛ ቦታ ነው። በኋላ የት ነው የምናመጣው አሉ። የት ነው የምታመልኩት? እዛ ተራራ ላይ፣ እዛው ተራራ ላይ ነው ጦሩ። ምን ይዘው ይመጣሉ? የእናቱን ጎን በዘነዘና ሰብሮ የአገሩን እህል የደረሰ እህል አቃጥሎ በቁልፍ የተቆለፈ እብድ ይዞ ይመጣሉ። ይዞ ሲመጡ ምንድን ነው ወዴት ነው የምትወስዱት ይሏቸዋል። እነዚህ የሃይማኖት መሪዎቻቸው የሆነ ሰውዬ ትላንት ገበያ ላይ እኮ በሽተኞችን አምጡ ይል ነበረ። አይ ሌላ ሃይማኖት ሳይሆን አይቀርም፣ እኛ ምንም ይሁን ብቻ እንረፍ እንረፍ፣ ይሄ ሰው በእብደት ስንት ዘመን ነው የምንቸገረው ይላሉ እና ይዘው ይመጣሉ።
አዎ።
ሙስሊም ነው ይዘው የሚመጡት።
አዎ። ይገርማል።
የሚገርም እዛ ተራራ ላይ ህዝብ ወጣ። በቃ ለጉድ መጣ ህዝብ። ህዝብ መጣ። የእግዚአብሔርን ቃል እሰብካለሁም እንዳትለ በብዛት አሕዛብ ነው። ከዛ በቃ አጭር ነገር ተናገርኩና ዝም ብለን deliverance ውስጥ ገባ። አጋንንት በቃ ከየሴቶች ያም የኔን ሚስት ታወጣልኛል። አንደኛው እንደውም በሬ እሰጥሃለሁ እባክህ ከሚስቴ ውስጥ ታወጣልኛል አለ። እና ይሄን እብድ ይዘው ሲመጡ ይሄን እብድ ፍቱት እላለሁ እኔ፣ ፍቱት እላለሁ። አይ ሰው ይገላል፣ በቃ ይሄ ተላቀቀ ማለት ባገኘው በጦር በምን ያገኘውን ይለቃል አሉ። ፍቱት አልኩ። ፍቱት አልኩ። ወደ እኔ መጣ። ስነካው አጋንንት ነው፣ ጮሆ ወጣ። ጮሆ ሲወጣ 45 ከዛ ወገን ጌታን ይቀበላሉ በዛን ዕለት። እንዲህ ከሆነ እግዚአብሔር እንዲህ ከሰራ በአደባባይ ሰውየውን ደግሞ እኔ ጋር check ለማድረግ 2 ቀን አብሬ አሳለፍኩ። ምንም ሰላም በቃ interview ሳደርገው normal ነው። ይሄ ሰው በአደባባይ ነፃ ወጣ። አካባቢ ሰዎች እንዲህ ከሆነ እኛ ሀገር እኮ አጋንንት በቃ ህዝብ ላይ ተጫውተዋል፣ ሌላ ፕሮግራም እናዘጋጅልሃለን ይሉኛል። ሌላ ፕሮግራም ያዘጋጁልኛል። እዛ ጄኔሬተር ምናምን በበቅሎ ጭኜ ጫካ ውስጥ እገባለሁ። የመጀመሪያ እግዚአብሔር ያደረገው ነገር ለ12 ዓመት ይሄ ጎኑ ተልጦ ጎኑ ይሄ ቃሬዛ ላይ ሶስት ሚስቶቹን ለሰው ስጦታ ይሰጣል። Paralyzed ስለሆነ 17 ኪሎ ሆነ። 17 ኪሎ ነው ይሄ ሰው እና አጺም ነው በቃ አካሉ ምንም ስለማይሰራ ሚስቶቹን ውርስ ይሰጣል ማለት ነው። ሲሞት ይወርሳል ዘመዶቹ ወይ ወንድሙ ወይ አጎቶቹ። እሱ ግን የሀገር ሰው ሰብስቦ ሚስቶቹን ስጦታ ሰጥቷል፣ አካሉ ስለማይሰራ። ይህን ሰው በጉባኤ ይዘውት ይመጣሉ። ይሄ ሰው በቀላሉ ከዛ ከቃሬዛ ላይ ተነስቶ ሩጫ ይጀምራል። 17 ኪሎ ነው። ሌላ አንድ ቃሲም የሚባል እንደዚህ ሽባ ይዞት ይመጣሉ። በዛን ቀን ይነሳል።
114 ሰው ጌታን ተቀበለ በዛን ቀን ከነዚህ ወገን ማለት ነው። የዚህን ሰው ታሪክ ልንገር፣ እግዚአብሔር የሰራውን ስራ። ይሄ ሰው በዳነበት በጣም ሀብታም ነው። ጥቁር አንበሳ መጥቶ አልቻለም። ይርጋለም ሆስፒታል ሄዷል፣ አልቻለም። ጠንቋይ ቤት ሄዶ በፈርስ አጥበውኛል ይላል፣ በደም ምናምን አልተቻለም። ለ12 ዓመት paralyze በቃ ምንም ተኝቶ ነው የሚያበሉት፣ ተኝቶ ነው እንትን የሚጸዳዳው። በዳነበት ሜዳ ላይ ለአንድ ዓመት በቀርከሃ ቤት ሰርቶ እዛው ላይ ቤት አልገባም ብሎ ማለት ነው። በኋላ ላይ ከዓመት ከምናምን በኋላ እባክህ ይህን ሰው ምከረው፣ 70 ኪሎ ገብቶ ነው የሚለው ከዓመት በኋላ።
በጣም የሚገርም ነው።
በኋላ የሀገሩ ሕዝብ ጎሳው ተሰብስቦ ይሄ እንግዲህ ከሞተ ነው ሞቷል፣ ከሞተ ነው የተነሳው፣ ስለዚህ እንዴት ዝም ብለን እናየዋለን ተብሎ በካሳ ጭምር እንዲመለሱ ሚስቶቹ፣ ይሄ በደንብ ይታወቃል በዛ ሀገር ታሪክ፣ በካሳ እንዲመለሱ ከብት በግ አብሮ ተይዞ የሀገር ሽማግሌዎች በጣም ይከበራሉ።
በጣም የሚገርም ነው።
እዛ ፍርድ ይሰጣሉ። ሰውየው ከሞት ተነስቷል። ሚስቶቹን በእንደዚህ አይነት በካሳ ተመለሱ። በዛ ምድር ላይ የእግዚአብሔር መንግስት በኃይል ዛሬ ከ20 እስከ 5,000 የሚሆኑ ከዛ ወገን የሆኑ በእንደዚህ ተአምራት ምክንያት ወደ እግዚአብሔር መንግስት መጥተዋል።
በጣም የሚገርም ነው።
ያለዚህ አንችለውም። ይሄ በወሬ ደረጃ የሚሆን አይደለም። ይሄ ዝም ብሎ በመቃዠት የሚሆን አይደለም። የእግዚአብሔር ክንድ ሲገለጥ ይዞ የሚመጣ ነገር አለ። ያለ መንፈስ ቅዱስ ስራ ራሱ ወንጌል አይሄድም፣ ራሱ አይሄድም። ጌታ ኢየሱስ ክርስቶስ ለመንፈስ ቅዱስ ነው አደራ ሰጥቶን የሄደው እንዲያግዘን። ቤተክርስቲያን እስከ ተጠቅልላ እስከምትወሰድ ከመንፈስ ቅዱስ ጋር ነው ህብረት አድርገን መስራት የምንችለው። ምክንያቱም የምንሄድበት ምሽግ ከባድ ነው። ዝም ብሎ አይደረመስም። ዝም ብሎ tract በማደል አሁን ድሮ በእኛ ጊዜ ህይወት ወይንም ሞት አንብበ ሰው ልቡ ተነክቶ ይመጣል። አሁን ፊትህ ላይ ነው የሚቀደው። አይችልም። ዘመኑም አይደለም ጊዜውም አይደለም። ስለዚህ ዘመኑ ምንድን ነው? አሁን እጅ በእጅ ፊት ለፊት የእግዚአብሔርን ነገር አይቶ ሰው ይመጣል። ዛሬ ህዝባችን በበሽታ በተለያየ ነገር የተጠቃ ነው። አማልክት ቤት ነው የሚውለው፣ ወንዝ ነው የሚውለው፣ ጀሪካን ተሸክሞ ለፈውስ። እዚህ ፈውስ ካለ እግዚአብሔር ደግሞ በቤቱ ውስጥ ስጦታዎችን፣ የተአምራት አገልግሎት፣ ፈውስን፣ መገለጥን፣ የእውቀት ቃልን እነዚህን ሁሉ እንድንጠቀምበት ለወንጌሉ ስራ ሰጥቶናል። ስለዚህ እዚህ ጋር በቀላል ከተፈወሰ ሰው ወንጌል ባይገባውም ለፈውስ ፍለጋ ከመጣ ነገ ወንጌል ይገባዋል። እዛ ጋር ጀሪካን ተሸክሞ ወንዝ የሚያድርበት ምንም ምክንያት የለም። በቀላል እዚህ ጋር መፈወስ ሲችል፣ ጠንቋይ እየበላው ከብቱን እየበላ simply እዚህ ጋር መፈወስ ሲችል የእግዚአብሔርን ኃይል ይሄንን ነው ማደፋፈር ማበረታታት ያለበት።
Yeah.
በምድሪቱ ላይ ይሄ እሳት ነው ማስተጋባት ያለበት ከዳር እስከ ዳር። ምክንያቱም ምድራችን እስራት ውስጥ ነች ያለችው። ስለዚህ ይህንን አዳፍነን ታፔላ፣ የ church ታፔላ በአንድ ዘመን የተሰራውን ወንጌል አዳራሾቻችን ስለሞሉ ህዝብ የሞላ መስሎ ይታየናል። ዛሬም ወደ 100 ሚሊዮን ይገባል የኢትዮጵያ ህዝብ ተብሎ ነው የሚገመተው። ግን 20፣ 21፣ 22 ሚሊዮን ነው የጌታን አግኝቷል የሚባል፣ 80 ሚሊዮኑ አውሬ እየበላ ነው። ይሄንን ለመድረስ ከዚህም አልፈን ዛሬ ሶማሌ ይጠብቀናል፣ ጎረቤቶቻችን ይጠብቁናል። ይሄን ስራ ለመስራት ይሄን አገልግሎት ማደፋፈር ማነሳሳት ያስፈልገናል። ሙታኖች መነሳት አለባት። ወደዚህ ህይወት ውስጥ መግባት አለብን እና ተቃዋሚዎች ስለተቃወሙ ብቻ የሆነ ፌርማታ ላይ መቆም የለብንም። ጌታ ኢየሱስ ክርስቶስን ሙታንን አስነስቷል፣ አጋንንት አውጥቷል።
አዎ።
ጎሽ አላሉትም። ያን ሁሉ ወደ ጎን ትተው እንዴት ደቀ መዛሙርት እጅ ሳይታጠቡ በሉ? ሰበብ ፈላጊዎች አሉ በዛ ጊዜ ገብቶሃል። እንዴት እጅ ሳይታጠቡ በሉ?
አዎ።
እንዴት በሰንበት ቀን ትፈውሳለህ? ይህን ጥያቄ አልነበረም መሄድ መጠየቅ የነበረባቸው። እንዴት ውሃ ላይ ሄድክ? እንዴት 5,000 ሰው ይህን ሁሉ አባዝተህ መገብክ? ይህን ነበር መጠየቅ የነበረባቸው እንጂ እንዴት እጅ ሳይታጠቡ በሉ? ሰበብ ፈላጊ እዚህ እጅ በእጅ እያየ እግዚአብሔርን ስራ እያየ እንዲህ አይነቶቹ ሴጣን ውክልና የሰጣቸው ሰዎች አሉ።
አዎ።
በቤት ውስጥ ምንም ስታቸው ደግሞ ምንም መንግስቱ ላይ አስተዋጽኦ የላቸው፣ ምንም የላቸው።
Yeah.
አንድ ወቅት ላይ ሄደው እድሉን አግኝተው ተቀምጠዋል። በቃ ከዛ በኋላ በዛችው ስም እየነገዱ ምን እንደሚጠብቁ እኔ አይገባኝም። ስለዚህ ምንድን ነው ይሄ revival ኡ እንዲቀጥል ዋጋ የሚከፍሉ ሰዎች ያስፈልጋሉ። ዋጋ ካልከፈል አሁን በሚደርስብህ ድብደባ የትም መሄድ ትችላለህ። አንዱን በር አስከፍተህ ውጭ ሀገር እንደማንም ሰው ሄደህ ግን ህይወትን ብቻ ነው የምታተርፈው፣ ሌላውን ማትረፍ አትችልም።
Yeah. Yeah.
ይህ ከዚህ ሁሉ ጭቅጭቅ እኔ ምን አገባኝ ብለህ ዞር ማለት ትችላለህ።
ግን ምድሪቱ ላይ ትልቅ አደጋ ጨለማ ነው የሚወድቀው። እግዚአብሔር በእኛ ነው የሚሰራው። እኛ ዋጋ እየከፈልን ሌላውን ማውጣት ነው ያለብን። የሚቀጥለው ይሄንን ሁሉ የሚሉ ሰዎች ዋጋቸውን ይቀበሉታል። ምንም ምንም ጥያቄ የለውም። ሰው የዘራውን ያጭደዋል። ይቀጥሉ፣ ችግር የለውም። ፍሬውን አይተው የእናንተ እንደውም ጥሩ ነው። የእናንተ አሁን ቆንጆ ነው ማለት 10 ክፉ ሰብስቦ 10 ነገር መርዝ ከሚያጎርሱ ቻናሉ በአንድ ጊዜ 30 ሺህ 3 ሚሊዮን ህዝብ ይደርሳል። ሰው ያያል ፊት ለፊት። ስለዚህ እግዚአብሔር ረድቷቸዋል። እኛ ስንወቀጥ ነው የኖርነው። ታስረናል፣ ተዋርደናል። በክርስቲያኖች እኔ ምልህ የነበረ ታስሬያለሁ፣ ቤቴ ተፈትሿል። አህዛብ አይደለም ይሄን ያደረገው። አህዛብ ልጄን ከጉድጓድ አውጥቶ ሬሳውን አምጥቶ መሀል ከተማ ላይ ዛፍ ላይ ሰቅለዋል። ለምንድን ነው ይሄን ያደረጉት? ለገባቸው እቺ እውነት ነው ያዝነው ብለው ሌላ መጤ መጣብን ሊያጠፋን ነው ብለው ከያዙት እውነት ነው። ይሄ ግን ከአንተ ጋር የጌታን ራት ተቀብሎ እጅ አንስቶ አብረህ ዘምረህ አንተን ወንጅሎ ሞትህን ለማየት ውድቀትህን ለማየት 24 ሰዓት በማስወራት እንዲህ በማድረግ ከሰው ልብ ለማውጣት አድርገዋል። በእኛ ዘመን አድርገዋል። ማንም ሰው እግዚአብሔር ያስነሳልን ሰው ነው ብሎ ያጨበጨበልን የለም። ገብቶሃል? እኔ ዛሬ 20 ዓመት አካባቢ church የምትከፍለውን ቀለብ የተውኩት ይሄ በህይወቴ የመጣውን revival ላለመጣል በቃ በዚህ አድርግ በዚህ አድርግ፣ አለበለዚያ ሰባት ልጅ ነው ያለኝ፣ በዛ ያስፈራሩኛል። 180 ብር ነበር በዛ ጊዜ። ተውኩ ተውኩ። እግዚአብሔር ግን እስከ ዛሬ አኑሮኛል። በ church ኤ ውስጥ ነው የማገለግለው። በእርግጥ ታዛዥ ነኝ፣ ታዝዤ አገለግላለሁ። እግዚአብሔርን ነገር አልተውኩም። ግን እነዚህን ዋጋ መክፈል ነበረብኝ። አሁን ያለኝን አገልግሎት ለመቀጠል እሱም ባላረግ ኖሮ ያበቃ ነበር። በቃ በእንጀራ አፌ ታፍኖ ይቀራል። የእግዚአብሔር ነገር በድሮ ነገር እየተወራ ይኖራል። አሁን ያለኝን ነገር ሊኖረኝ አይችልም። ስለዚህ ዋጋ መክፈል ይጠይቃል። በቃ በእነዚህ አይነት ሲያስፈራሩ ልክ አስገብተን ሲርበው ሲጠማው ችግር ሲቀጠቅጠው ያው ትተዋለህ።
ይተዋል።
ከዛ በኋላ አንድ አይነት ትሆናለህ። ጋሽዬ እንትንዬ እያልክ ትኖራለህ። ዝም ብለህ መንፈሳዊ ድፍረቱ አይኖርህም። ይሄ ነበር የጠላት ሀሳብ። ተውኩ እኔ በቃ እግዚአብሔር ጠርቶኝ እስኪ ሲያስርበኝ አያለሁ ብዬ ግን አላየሁም አላየሁም። አየሁት። በቃ እግዚአብሔር ታማኝ ሆኖ አየሁት።
እውነት ነው።
መክፈል የሚገባንን ዋጋ በ revival እንዲቀጥል በትውልድ እንዲቀጥል መክፈል የሚገባንን ዋጋ መክፈል ያስፈልጋል። ሌላው ያ ጊዜ አሁን ልመለስና የ80ዎቹ revival የተዳፈነበት ሰዎች ብቻቸውን ነው የሮጡት።
አዎ።
አልተኩም። ይሄ ተተኪዎቹን እሳት የለበሱ ተተኪዎችን አላፈሩም። ሲመቱም ብቻቸውን ተመቱ፣ ሲሸሹም ብቻቸውን ሸሹ። ለማሳ competition ነበር ደግሞ መጥፎ የሆነ አለ አይደለም፣ የኔ ይበልጣል የኔ ይበልጣል። ኮንፈረንስ እንኳን ተጠርተን ይሄ አንዱ አንዱን ለማፍለስ አንዱ እንደዚህ አይነት ነገሮችን ታያለህ። የኔ ይሻላል አለመብሰል ነገር ታያለህ። እዛ የእግዚአብሔር ነገር መጥቷል፣ ግን አለመብሰል እነዚህ ነገሮች እርስ በርሳችን ስንደራረግ ነበረ። ስለዚህ እንግዲህ አንድ part ቀጥሎ በእኛ ዘመን መሄድ አልቻለም። በየጥጉ አሁን የቀሩ ብዙዎች እኔ ያውቃለሁ፣ በየሰፈሩ የቀሩ በቃ ተመተው ተመተው ተመተው፣ ሌላው ሸሽቷል ወደ ውጭ ሀገር፣ ሌላው ደግሞ ተመቶ አሁን ተራ ሰው ሆኖ ታገኘዋለህ።
እየተመቱ ማለት ነው።
የሚገርም ነገር የነበረባቸው ልጆች ሳያቸው ራሱ እደነቃለሁ። ምክንያት ማን ነው የዚህ ተጠያቂ ይላለሁ። እና በደብዳቤ በየእንትኑ እየተነበበባቸው በቃ አቅም አጥተው ህዝብ አልቀበል ሲላቸው ተመተው የቀሩ አሉ። እኛ አንዴም ጫካ ገብተን አንዴም እየጸለይን አንዴም ጾም ጸሎት ይዘን ነው የተከላከልነው። ጊዜያቸውን ያለፍነው በእግዚአብሔር ቃል ላይ ከነበረን አንፃር የስጋ ነገር አይሎ ልክ ስትያዝ ትጥላለህ የእግዚአብሔርን ነገር፣ ግን እየተደበደብክ ዝም ብለህ ወደፊት ልክ ይሄ እንደ ገጠር ውስጥ ተዋጊ በሬዎች አሉ እና ከዚህም ከዚህም ዱላ ሲበዛበት ፊት ለፊት ያለውን ይጠርግና ጥሎት ነው የሚሄደው።
ያ።
ልክ እንደሱ ነው መሆን ያለብህ። ይሄ ድብደባውም ሲበዛ ዝም ብለህ መጠርመስ ነው። ለምን እግዚአብሔር ካንተ ጋር ይቆማል። ዋጋ ያልከፈሉ ነቢያቶች የሉም በእግዚአብሔር ቃል ውስጥ ሁሉ ዋጋ ከፍለዋል። ምንም አዲስ ነገር የለም። ስለሚከሰትብን ያመናል እንጂ ስንሰብካቸው የነበሩ ሰዎች ሁሉ ማንም ሰው መንገድ ምንጣፍ አንጥፎ የተቀበሏቸው የለም።
ያ።
ሁሉም ተደብድበዋል።
ጌታንም ጨምሮ።
ያ ጌታንም ጨምሮና revival ኡ ለእኛ ለምድራችን ይጠቅማል። በተለይ እቺ እስራት ውስጥ ላለች ኮሙኒዝም ላካሄደች መግባባት በሌለበት፣ ዘረኝነት በሌለበት፣ ሰው ሁሉ የራሱን ነገር በያዘበት በዚህ ሰዓት የሚያስጥል የእግዚአብሔር ታላቅ ኃይል ያስፈልጋል በዚህ ቦታ።
ያ።
እና ይህንን ነው እንግዲህ ሌላ የምጠይቅ ነገር ከሌለ።
በጣም ነው ደስ የሚለው በእውነት። ቄስም እዚህ ላይ ያሳለፉት ነገር ተሞክሮ ስለሚጠቅምን ማለት ነው። ያሳለፉት ከባድ ከባድ ነገር።
በዚህ በመንፈሳዊ አገልግሎት፣ በ revival አገልግሎት ውስጥ ሁልጊዜ ጭቅጭቅና ችግር አይጠፋም። ይህ ነፃነት አገኛለሁ አርፋለሁ ብሎ መጠበቅ ሞኝነት ነው። የሚመጣው ደግሞ ከአሕዛብ አይደለም። አሕዛብ ያከብሩናል። አንድ ጊዜ ካወቁ አሕዛብ አይነኩንም። ቤተ ክርስቲያን፣ በቤተ ክርስቲያን ውስጥ ያሉ ከመጀመሪያው ጠማማ የነበሩ ጠማሚነትን እያሳደጉ ቤተ ክርስቲያንን የመምታት፣ የተቀቡትን የመምታት ኃይል የሚጠቀሙ ብዙ የቤተ ክርስቲያን ሰዎች ናቸው። እኔ ከመጀመሪያ ጀምሮ 14 ጊዜ ስታሰር፣ እዚህ እንጦጦ ውስጥ መከራ ስቀበል ከውጭ ምንም ችግር አልደረሰብኝም። አንድ ጊዜ ብቻ ቤቱን እንዲዘጋ፣ የእንጦጦ church እንዲዘጋ አንድ ካድሬ የአዲስ አበባ ማዕከል ካድሬ ነኝ የሚል ደወለልኝ። እኔ ሁለት ጊዜ ናና ዝጋ አልኩኝ። ሶስተኛ ጊዜ ላይ መጣ፣ ሶስት ወታደር ይዞ እዛ ሮብ አገልግሎት ላይ ተቀመጠ እና ጌታ ቤቱን እንጠርጋለን ሲል ሶስት ወታደሮቹ ወደቁ። እሱ ግን ተርፎ ቀረ። እና ሽጉጥ ነበራቸው፣ ቦምብ ነበራቸው፣ ቴፕ ነበራቸው። እነዚህን ሰብስበን ጸልየንላቸው አጋንንት ከወጣ በኋላ መለስናቸው። ጌታን ተቀበሉ ስንል ከነዚህ ከአራቱ በስተኋላ መጣና ጌታን ተቀበለ። ለካ እዚህ እንጦጦ ካለው አንድ አስተማሪ ከፍ ያለው የሚባል ዘማሪ ነው፣ የ elementary አስተማሪ ነው። የእሱ ወንድም ነበር። Already ከነቀምቴ አምጥቼ ያስቀጠርኩት የእሱ ወንድም ነበር። ኋላ እዚህ ተገናኝተን ስንተዋወቅ እኔ እንግዲህ ከመንግስት አገልግሎት ጋር አሁን ሊቆራኝ አልችልም፣ በቃ ጌታን ተቀበልኩኝ፣ ከሀገር እሄዳለሁ አለ። አሜሪካ ገባ። ደንቨር ነው ያለው። እና አንድ ቀን ብር እየወለደልኝ ነው አለና $300 ሰጠኝ። እና ከቤተ ክርስቲያን ነው ችግሩ። በአካባቢያችን ካሉት አንደኛ ከሚቀኑ ቤተ ክርስቲያናት፣ ሁለተኛ ከሚጠሉ ቤተ ክርስቲያናት፣ ሶስተኛ revival የሚባለውን አቃቂር ማውጣት የሚጀምሩ እነሱ እኮ እንዲህ ያደርጋሉ። አንድ ቃል፣ አንድ ሁለት ቃል አንተ አውጥተህ ከተናገርክ ያችን ቃል ፍለጋ መጥተው ቁጭ የሚሉ ሪፖርት የሚጽፉ አሉ። እና ከነዚህ አሁን ደግሞ እነዚህ ጋዜጠኞችን ይጋብዛሉ። ጋዜጠኞች ደግሞ ታድለዋል። ምክንያቱም ጥሩ ገንዘብ ስለሚያገኙ የአንድን አገልጋይ ስም ካወጡ በቃ ሁለት ሶስት ጊዜ ያወጣሉ፣ ጋዜጣቸው ቶሎ ይሸጣል። እና ቤተ ክርስቲያን ክስ መመስረት የምትችለው በራሷ ሕዝብ ላይ፣ በራሷ ሽማግሌ ላይ፣ በራሷ አገልግሎት ላይ እንጂ ወደ ውጭ ወጥታ በመንግስት ማጋለጥ፣ በጋዜጣ ማጋለጥ ስራዋ አልነበረም። አሁን የቤተ ክርስቲያን ስራዋ መካሰስ ሆነዋል። ይህን መዝለቅም አንድ ትልቅ ነገር ነው። እና እኔ እነዚህ ጠቅላላ ጊዜያት በማገለግልበት ጊዜ ክሴ፣ ጭቅጭቄ ከቤተ ክርስቲያን ሰዎች ጋር ነው። ይሄ ብቻ አይደለም፣ እስከ ሞት ድረስ የሚከታተሉ አሉ ሰው። ነገር ግን እኔ ሞትን ምንን መከራውን መፍራት አይደለም፣ አብሬ ማገልገል ይቸግረኛል። እንዲህ ካደረጉኝ በኋላ ከነዚህ አይነቱ ሰዎች ጋር አብሬ ማገልገል ያስቸግረኛል። ከዚህ በስተቀር እኔ ምንውንም አልሰማም። በድፍረት መሄድ እችላለሁ፣ መጓዝ እችላለሁ። ምክንያቱም ጌታ ከኔ ጋር ነው። ጌታ ጥሩ ነገር ሰርቶ ጥሩ ሰው አልተባለም። ስለዚህ አገልግሎት የጌታ አገልግሎት ነው። አንዳንድ ጊዜ ግን የሚፈራው ሰዎችን ያቀርቡና በዝሙት ወይ በሆነ ስጋዊ ነገር ሰው እንዲነካ ያደርጋሉ። ከዚህ በኋላ ያፈናጥራሉ እና ያን መጠበቅ ነው። በጥንቃቄ ቅድስናህን ጠብቀህ፣ የተሰጠህን ጸጋ ጠብቀህ እንደ እግዚአብሔር ሰው በቃ ምንም አይቀበሉ።
ከሰውም በታች ያድርጉ፣ የፈለገ ነገር ይምጣ። የወንጌል መልእክት ይዘህ ከማንም በታች ሁንና ወንጌልን በቅድስና ቀጥል። ቅድስና ካለ፣ ቅድስና ንጽህና ካለ፣ አገልግሎትህ እንኳን ደካማ ቢሆን እምነት ካለ፣ ደግሞ የመንፈስ ቅዱስ ድፍረት ካለ አገልግሎት ይቀጥላል። ሰው ድካሜን ይናገራል። እንዲያውም ጋዜጣ ወይም መጽሔት ትንሽ ስሜን ማጥፋት ሲጀምር ያንተ መቀስቀሻ መሳሪያ ነው። እንድትጸልይ፣ በህብረት ጸሎቴን እንድታጠናክር የመቅረጫ መሳሪያ ነው። የምትቀረጽበት ነው። የሰውን ጉዳይ የምትቀረጽበት ነው። እኔ እንደዚያ ነው። ምክንያቱም ሰውን በዙሪያዬ ስለሌለ ቀስ በቀስ ተቀረጽኩና ለእግዚአብሔር ስራ እስከ ሞት ድረስ የታመንኩ ሁን የሚባለው ነገር ስላለ አሁን ከባለቤቴ ጋር አራተኛ ዓመት ነው እያገለገልን ያለ ነው እና እሷንም ይዤ ወጣሁ ማለት ነው። ስለዚህ ስትወጣ ወደ መጨረሻ ግን የማይቻል የአገልግሎት መስክ ይከፈታል። የመጀመሪያው ችግር አለበት፣ ፈተና አለበት፣ ምን አለበት፣ ዝለቅ ዝም ብለህ ከዚህ በኋላ እነዚህን ያነበቡ ሰዎች፣ ስላንተ ያወቁ ሰዎች ቁጭ ብለውም የሰሙ መጥተውም ያዩ ራሳቸው መልካም ቲፎዞ ይሆናሉ በኋላ። እና አገልግሎት ሲያድግ አብረህ ስታድግ እነሱ ወደዚህ ወደ እውነት ይመለሳሉ። ምክንያቱም እውነት ከእግዚአብሔር ስለሆነ ከእውነት መለየት አይቻልም እና እውነት ነው የሚያስመልጥህ እና ከዚህ ጋር ነው አገልግሎት። እና እኔ 14 ዓመት ስታሰር በዚህም በኢህአዴግ ዘመን ሶስት ጊዜ ታስሬያለሁ። እንዳውም ጸጉረ ለውጥ ተብዬ፣ ወረቀት ይበትናል ተብዬ፣ ምንም ነገር ሳይኖር ነቀምቴ ሆቴል ውስጥ አንደኛው በ motor bike ከፊቴ ወታደር ሁለት ከቀኝና ከግራ ሌላው ከኋላ ሆነው በቃ ፖሊስ ጣቢያ አስገብተውኛል። እና ብዙ ነገር የሚገኝ መስሏቸዋል። ነገር ግን ይህንን ሁሉ የሚያደርጉ ግን ክርስቲያኖች ናቸው። ከፊት በጣም ያስደስተዋል፣ ከኋላ ግን ክፉ አጥር ያጥራሉ እና መዝለቅ ይቻላል። ምክንያቱም እነሱ ስለማይታዩ ቢታዩም ደግሞ ስለማይጎዱ አንተ ወደፊት መጓዝ የግድ የሚያስፈልግበት ዘመን ነው ብዬ አስባለሁ። እኛም አሁን የግድ ወደፊት መጓዝ revival ኡ እንዳይሞት አንዳንዴም ወደ ዩኒቨርሲቲ እየገባን፣ አንዳንዴም ከ high school ልጆች ጋራ revival ኡን እንዲቀጥሉ እያደረግን፣ አንዳንዴም ወጣቶች ራሳቸው በሚሰበሰቡበት ጊዜ ወጣት ስብሰባ ላይ ያንን የነበረውን ነገር እንናገራለን። እግዚአብሔር እንደገና revive እያደረጋቸው ብዙ ወጣቶች አሁን ተነሳስተዋል፣ እጅግ በጣም ብዙ። ነገር ግን ወደ ቅባቱ ደረጃ ለመግባት የጸሎት፣ የጾምና የጸሎት፣ የቃል ትምህርት ያስፈልጋቸዋል። እና በዚህ በዚህ ከጸናን እግዚአብሔር አምላክ ያዘልቀናል ብዬ revival ኡ ይቀጥላል ብዬ አምናለሁ።